ሰላም፣ እንኳን ወደ ቤንጃ ቲዩብ በሰላም መጣችሁ። በዛሬው ቪዲዮ ፔሩ ውስጥ ስለተፈጠረ አንድ ታሪክ የምናይ ይሆናል። ወደ ቪዲዮ። አንድ ቀን ምሽት ጁሊያን የተባለች ልጅ የአውሮፕላን በረራ ጉዞ እያደረገች ነበር። አውሮፕላኑ ከሚያቋርጥባቸው መስመሮች አንዱ ደግሞ የአማዞን ጫካ ነበረ። አውሮፕላኑ እየበረረ እያለ በድንገት መብረቅ ወርዶ ክንፉን ይመታዋል እና የ plane ኑ የተለያዩ ክፍሎች መስራት ያቆማሉ ማለት ነው። ሞተሩ መስራት ያቆማል፣ ተርባይኑ መስራት ያቆማል ምናምን እና ወደታች ወደ ምድር መዘቅዘቅ ይጀምራል ማለት ነው፣ ሊከሰከስ። እና አውሮፕላን ውስጥ ያሉት ሁሉም ሰዎች መጮህ ይጀምራሉ፣ ማልቀስ ይጀምራሉ። ጁሊያን ጋር ስንመጣ ደግሞ ጁሊያን 17 ዓመቷ ነው። ፔሩ ውስጥ ነው የምትኖረው እና ዛሬ እዚህ አውሮፕላን ላይ ከመውጣቷ በፊት ትላንትና ምርቃቷ ነበረ። እሷ ብቻ ሳትሆን እናቷም አብራት ነበረች እና አባታቸውን ለ Christmas ሊጎበኙትና በዓል አንድ ላይ ሊያሳልፉ ነበረ ወደ አባትየው እየሄዱ የነበረው። እና በዚህ ሁኔታ ውስጥ ነው እንግዲህ አውሮፕላኑን መብረቅ የመታው። እና ጁሊያን በጣም ብትፈራም ወንበሯን ግጥም አርጋ ትይዛለች፣ ያው በድንጋጤ ማለት ነው። እና ገና መሬት ሳይደርሱ አውሮፕላኑ አየር ላይ ይቀነጠሳል ማለት ነው። ይቀነጠስና ይወጣሉ ማለት ነው ሰዎቹ እንዳለ አየር ላይ። እና ከወንበሯ ጋር ወደ መሬት መውደቅ ትጀምራለች ማለት ነው። ወደ መሬት እያየች መሬቱ እየቀረበ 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 ይመጣል። ከሆነ ሰከንድ በኋላ ግን መቋቋም ስላቃታት አይምሯን ትስታለች። አይምሮዋን እንደሳተች ተቀምጣ ከነበረበት ወንበሯ ጋር ወደ መሬት ትወድቃለች ማለት ነው። በሚቀጥለው ቀን ጠዋት ትነቃለች። በጣም ተጎድታለች፣ እጅግ በጣም ማለት ነው። ከላይ ያለው እጇ ላይ በጣም ትልቅ ቁስል አለ። እግሯ ላይም እንደዛው በጣም ትልቅ ቁስል አለ። እዚህ አንገቷ አካባቢ ያለ የሆነ አጥንት ተሰብሯል እና አንድ አይኗ ደግሞ አያይም። በአንደኛው አይን ብቻ ነው በትንሹ እያየች ያለችው። ይህን ሁላ ጉዳት ተጎድታ ግን እግዚአብሔር ትረፊ ሲላት ትተርፋለች ማለት ነው። አውሮፕላኑ የተከሰከሰው የአማዞን ጫካ ላይ ስለሆነ እሷ ከነወንበሯ እየወረደች በነበረበት ሰዓት እንግዲህ የዛፍ ጥቅጥቅ ያለ ደን ስለሆነ፣ ጫካ ስለሆነ የዛፍ ቅርንጫፎች ላይ አርፎ ነው እንግዲህ ያንን ከላይ ተወርውራ የመጣችበትን ፍጥነት ያረጋጋው። እንደዛ ስለሆነ ነው መትረፏ ደስ ይላል። ግን አሁን ገና ብዙ ችግር ይጠብቃታል ማለት ነው ጫካ ውስጥ ብቻዋን ስለሆነች። እና ተመልሳ አንዳንዴ ራሷን ትስታለች፣ ከዛ ትነቃለች፣ እንደገና ትስታለች፣ ትነቃለች። እንደዛ ነው እየሆነች ያለችው። እና ለመቆም ከመቻሏ በፊት ራሱ መጀመሪያ ላይ ግማሽ ቀን ያህል ወስዶባታል ለመቆም ብቻ ማለት ነው። ልብስ ደግሞ ያን ያህል ብዙ አልለበሰችም። ትንሽዬ ቀሚስ ነው ያለቻት እና አንድ እግር ነጠላ ጫማ ነው እግሯ ላይ ያለው። ከዚህ ውጪ ምንም አይነት ነገር የላትም። እና አካባቢዋን ዞር ዞር ብላ ለአንድ ሙሉ ቀን ያህል ትፈልጋለች ማለት ነው። ሰው አለ ወይ የለም ወይ የሚለውን ማለት ነው። ግን ምንም አይነት ሰው አላገኘችም። መጨረሻ ላይ ግን አንድ ትንሽዬ ወንዝ የምትመስል ነገር ታገኛለች። እና እቺን ወንዝ የምትመስል ትንሽዬ ውሃ ተከትላ ለ3 ቀን ያህል መሄድ ትቀጥላለች ማለት ነው። ልክ በዛው በወንዙ አቅጣጫ ማለት ነው። እና ለ3 ቀን ያህል ከተጓዘች በኋላ የ plane ኑን የሆነ ክፍል ታገኛለች። ከተከሰከሰው ውስጥ አንድ ቁራጭ ማለት ነው። እና እዛ ቁራጭ ላይ አንድ ሶስት ሰዎች ተበታትኖም ቢሆን ቁጭ ብለዋል፣ ሞተዋል። ዝም ብላ አልፋ ትሄዳለች እሱን። እና ዝም ብላ እየሄደች እያለ አውሮፕላን ትሰማለች ከላይ የሚዟዟሩ አውሮፕላኖች ማለት ነው። እነዚህ አውሮፕላኖች ምንድን ናቸው? ይሄ የተረፉትንም ቢሆን ወይም ደግሞ የሞቱትንም ቢሆን ያው እየፈለጉ የሚያነሱ ነበሩ። በቀረቻት በአንዷ ደህነኛ አይን ቀና ብላ ታያለች። ከዛ በኋላ attention ኣቸውን ለመሳብ ትጮኻለች፣ እንቅስቃሴ ታረጋለች፣ በቻለችው መጠን ያህል ማለት ነው ትሞክራለች። እንዳለመታደል ሆኖ ግን እነሱ አላዩዋትም። ያን ቦታ አልፈው ትሄዳሉ። ጁሊያን እንግዲህ ይህኔ በጣም የባሰ በቃ ድንጋጤ ውስጥ ትገባለች ማለት ነው። ምክንያቱም እዚህ አካባቢ መጥተው ነበረ፣ ሄደዋል፣ አሁን ተመልሰው አይመጡም። በቃ በጣም ትጨናነቃለች ማለት ነው። እና በዚህ ፍርሃት ውስጥ እያለች ደግሞ እጇ ላይ ያለው ቁስል ላይ botfly የሚባሉ እንደ ዝንብ የሆኑ ነፍሳት አሉ። እና እሷ እዛ ቁስሏ ላይ እንቁላል ይጥሉባታል ማለት ነው። አሉ አንዳንድ እንደዚህ ነፍሳት ሌላ ህይወት ያለው አካል ላይ እንቁላላቸውን ጥለው እዛ የሚያስፈለፍሉ የሚያሳድጉ ማለት ነው። እና ቁስሏ ላይ እንደዛ ይሆናል ማለት ነው። ያ ማለት ደግሞ more infection እየፈጠረ ነው የሚሄደው፣ more ህመም እየፈጠረ ነው የሚሄደው። እጇ ለመትረፍ የነበረውንም ተስፋ እያሳጣው ነው የሚሄደው ማለት ነው፣ በጣም infect ስለሚያደርገው። ግን ይሄ ሁላ ነገር እየሆነ እያለ እሷ ለውስጧ ያሳመነችው ምንድን ነው? መቼም ቢሆን በህይወት ለመቆየት መሞከሬን አላቆምም፣ በቻልኩት መጠን ታገላለሁ ብላ ነው ለውስጧ የምታስበውና ጠንካራ ልጅ ናት። እና ያቺን ወንዝ ተከትላ አሁንም መሄድ ትቀጥላለች ማለት ነው። እና መሄድ ሲደክማት አንዳንዴ ምን ታረጋለች? ውሃ ዳር ላይ ትንሽ ትገባና ቀዝቀዝ ትላለች። እዛ ተነክራ ትንሽ refresh አርጋ ትወጣለች። ከዛ ጉዞዋን ትቀጥላለች ማለት ነው። በዚህ ሁኔታ ውስጥ 6 ተጨማሪ ቀናት ያልፋሉ ማለት ነው። አስቡት እንግዲህ ምግብ አልበላችም፣ ድካሙን አስቡት፣ ሰውነቷ ላይ ያሉትን ቁስሎች አስቡት፣ የተሰበረ አጥንት አላት። እና እንደዛም ቢሆን ግን አላቋረጠችም፣ እስካሁን እየሄደች ነው። የሆነ ሰዓት ላይ ግን ከአቅሟ በላይ የሆነና የወንዟ ዳር ጋር ገብታ ውሃው ዳር ላይ ማለት ነው፣ ውሃው ትንሽ ሰውነቷን ይነካታል። እዛ ጋር ሆና ተደግፋ ትተኛለች። እና እንቅልፍ ወስዷት ልክ ከእንቅልፏ ስትነቃ የሆነ ነገር ፊት ለፊቷ ላይ ታያለች። ያየችው ምንድን ነው? ወንዙ ዳር ላይ ትንሽዬ ጀልባ ቆማ ታያለች። እና እዛች ጀልባ ላይ ደግሞ ማንም ሰው አልነበረም። ያው ትጠራጠራለች፣ ደግማ ታያለች። የእውነት ነው አለ። ያ ማለት ምንድን ነው?
ጀልባዋን ብቻ ሳይሆን ያሰበችው እሷ ሰዎች አሉ እዚህ አካባቢ ማለት ነው ብላ ታስባለች። እንደገና ተስፋ ይመጣል ወደ ውስጧ ማለት ነው። እና ወደ ጀልባዋ ስትጠጋ ምን ታያለች? ቀጭን የሆነች የእግር መንገድ ታያለች። ወደ ጫካ ውስጥ የምትመራ የእግር መንገድ ማለት ነው። እና እቺ መንገድ ደግሞ ዳገታማ ነች እና በጣም አቅም ስላነሳት ማለት ነው በሁለት እግሯ መሄድ ስላልቻለች ተንበርክካ እየዳኸች ነው የሄደችው ያችን መንገድ ተከትላ ማለት ነው። እና ያችን መንገድ ተከትላ ስትሄድ ያገኘችው ምንድን ነው? አንድ ጎጆ ቤት ነገር ነች። በሳር ምናምን የተሰራች ማለት ነው። እና እዛች ጎጆ ቤት ውስጥ ስትገባ ምንም አላገኘችም፣ ምግብም አላገኘችም፣ ሰዎችም የሉ። አንድ ያገኘችው ነገር ግን ምንድን ነው? ቤንዚል ታገኛለች። እና ያ ያገኘችውን ቤንዚል እንዳለ እዚህ ቁስሏ ያለው እጇ ላይ ማለት ነው ታፈሰዋለች ማለት ነው። ያ ለምን ያግዛታል? ይሄ infected መሆን የጀመረውን እንትን እያረጓት የነበረውን ያጠፋላታል ማለት ነው። እና እንደዛ ካረገች በኋላ ወደ ሌላ ቦታም ለመሄድ ምንም አቅም የላትም። እዛው ጎጆ ቤቷ መሬት ላይ ትዘረጋለች ማለት ነው። በጀርባዋ ትተኛለች። እንቅልፍ ይወስዳታል። በሚቀጥለው ቀን ትነቃለች። ከዛ በኋላ እንደገና ሀሳብ ይይዛታል። ልሂድ አልሂድ፣ ተርፋለሁ አልተርፍም፣ ተስፋ አለኝ የለም የሚሉት ሀሳቦች በአይምሯ ይመላለሳሉ። ይህን እያሰበች እያለ ድምፅ ትሰማለች እና ሶስት ሰዎች ወደዛ ጎጆ ቤት ይመጣሉ ማለት ነው። በድንገት ያዩዋታል። ደንግጠዋል እነሱም፣ ምክንያቱም ያለችበት ሁኔታ አንደኛ ሰውነቷ በጣም ከስቷል፣ ሁለተኛ እንዳለ ቁስል በቁስል ነች፣ ደም በደም ነች እና ሁኔታዋን እንዳለ አይተው ይደነግጣሉ ማለት ነው። ግን እነዚህ ሶስት ሰዎች የሚገርመው ዜና ላይ ስለዚህ plane ሰምተዋል መከስከሱን እና ሙሉ ለሙሉ ሰዎቹ እንዳልተገኙ ሬሳዎቹም እንዳልተገኙ ሰምተዋል። እና እሷ የተፈጠረውን ታሪክ ስትነግራቸው ወዲያው ነበር ያመኗት። እንግዲህ ያስቡት፣ እነዚህ ሰዎች ጁሊያንን ያገኟት ከ11 ቀናት በኋላ ነው። ለ11 ቀናት ያህል ብቻዋን ነበረች። እዛ ጫካ ውስጥ ነው የምታድረው። ምግብ አልበላችም። እንዳለ ሰውነቷ ቁስል በቁስል ሆኗል። ከ11 ቀናት በኋላ እነዚህ ሰዎች ያገኟታል ማለት ነው። ምግብ ይሰጧታል፣ ይመግቧታል። ያላትን ቁስልም ጠራርገው የሚታሰረውን አስረው ምን ብለው treat ያደርጓታል። ከዛ ጀልባ ላይ ያወጧትና በጀልባ የሕክምና እርዳታ ልታገኝበት የምትችለው ቦታ ተለቅ ወዳለ ብዙ ሰው ወደሚኖርበት ቦታ ይወስዷታል ማለት ነው። ከዛ በኋላ የሕክምና እርዳታ አግኝታ ጤናዋ ይመለስላታል። በሚያሳዝን ሁኔታ ግን እናትየው በህይወት survive እንዳላረገች ትሰማለች። እንደውም እናትየው ብቻ ሳትሆን ከዛ አውሮፕላን ውስጥ የተረፈችው ብቸኛ ልጅ እሷ እንደሆነች ትሰማለች። በመጨረሻም አባቷን ታገኘዋለች። እንግዲህ አባቷም ምንም እንኳ ሚስቱን ቢያጣ አንድ መጽናኛ ልጁ ተርፋለታለች ማለት ነው። እንግዲህ ጁሊያን ማለት እዚህ ፎቶ ላይ የምታዩዋት ነች። አብራችሁን ስለነበራችሁ እናመሰግናለን። ቪዲዮ ከተመቻችሁ like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።